ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ። ይህ የጃኖ ትንታኔ መርሃ ግብራችን ነው። የዛሬው የጃኖ ትንታኔ መርሃ ግብራችን የአልሸባብን ጉዳይ ይመለከታል። አብራችሁን ቆዩ። ሀገራት ከውጭ ሊመጡባቸው የሚችሉ ጥቃቶችንና ትንኮሳዎችን በሚገባ ለመመከት የውስጥ ሰላማቸውን ማረጋገጥ ይኖርባቸዋል። ውስጣዊ ሰላም የሌላቸው ሀገራት ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊና ምጣኔ ሀብታዊ ጉልበታቸው ስለሚደክም እንደ ሀገር ጠንክረው መቆም አይችሉም። በዚህ ረገድ ሶማሊያን እንደ ምሳሌ ማንሳት ይቻላል። ሶማሊያ የዚያድ ባሬ መንግስት ከወደቀ በኋላ በጎሳ ተከፋፍላ መንግስት አልባ በመሆን ለብዙ አስርተ ዓመታት ቆይታለች። በዚህ የእርስ በርስ መከፋፈል ምክንያት ሀገራዊ ጥንካሬዋን ስላጣች በተለያዩ ጊዜያት የተለያዩ የሽብር ድርጅቶች መፈጠሪያና መራገፊያ ሆናለች። ከ1991 እስከ 2010 በሶማሊያ 14 ራሳቸውን የቻሉ መንግስታት ተቋቁመው ለግዛት የበላይነት እርስ በርስ ሲዋጉ ቆይተዋል። ይህን በመሰለ የእርስ በርስ መከፋፈል ምክንያት በጣም ደካማ ሆና ቆይታለች። ዛሬም ድረስ የተረጋጋ መንግስት መፍጠር አልቻለችም። በዚህ ምክንያት አልሸባብ የተባለው የሽብር ቡድን በተለያዩ የሀገሪቱ ክፍሎች ጥቃቶችን እየፈጸመ እስካሁን ድረስ ዘልቋል። ኢትዮጵያ የለውጥ ኃይል የተባለው የኢህአዴግ አንዱ ክፍል ወደ ስልጣን ከመጣ ወዲህ ሀገሪቱን አንድ አድርጎ ለመምራት ውስጣዊ አንድነትን ከማጠናከር ይልቅ ህዝቦችን ከህዝቦች ማናከስን እንደ ስልት ተጠቅሞ ሀገሪቱን አዳክሟታል። ሀገሪቱ ውስጥ ያሉትን የፖለቲካ ልዩነቶች በሰላማዊ መንገድ ከመፍታት ይልቅ የኃይል አማራጮችን ተጠቀመ። ህገ መንግስቱን ከማስከበር ይልቅ ኢ ህገ መንግስታዊ በሆኑ ተግባራት ውስጥ ተዘፈቀ። በዚህ ምክንያት ሀገሪቱ ከተረጋጋ የፖለቲካ ህይወት ወደ ሴራ ፖለቲካ ሰተት ብላ ገባች። በጠቅላላው አብይ አህመድ እነርሱና እኛ የሚል ትርክት ፈጥሮ ከሁለት ከፈለን። አህዳውያን ወይንም ኢትዮጵያውያንና ፌዴራሊስት ወይንም ኢ ኢትዮጵያውያን የሚል ክፍፍልና ትርክት ፈጠረ። በመሆኑም አያሌ ግጭቶችና መጠፋፋቶች ተፈጠሩ። የለውጥ ነቢይ፣ የለውጥ ሙሴ፣ የለውጥ ሐዋርያ የተባለው አብይ አህመድ ለውጡን ከሰላም ወደ ብጥብጥ፣ ከመደማመጥ ወደ መናቆር፣ ከመከባበር ወደ መዘራጠጥ እንዲሁም ከመተማመን ወደ መጋደል ለወጠው። በእርግጥም ለውጥ አለ። ለውጡ አዎንታዊ ሳይሆን አሉታዊ፣ ገንቢ ሳይሆን አውዳሚ፣ አዳኝ ሳይሆን ገዳይ፣ አሻጋሪ ሳይሆን ቀባሪ ሆኖ ቀጥሏል። እስካሁን በ10 ሺዎች የሚቆጠሩ ዜጎች ተገድለዋል። በመቶ ሺዎች የሚቆጠሩት ተሰደዋል። ሚሊዮኖች ደግሞ ለረሃብና ጠኔ ተጋልጠዋል። ሀገሪቱ ከልማት ተምሳሌትነት ወደ እርዳታ ለማኝነት ተሸጋግራለች። በአሁኑ ሰዓት ኢትዮጵያ ውስጥ 30 ሚሊዮን ዜጎች ለረሃብ ተጋልጠዋል። ሰዎች በየአካባቢያቸው በማንነታቸው ምክንያት በጅምላ ይገደላሉ፣ በጅምላ ይፈናቀላሉ፣ በጅምላ ይታሰራሉ። በየትኛውም የሀገሪቱ ክፍል በሕይወት የመኖር ስጋት ከፍተኛ ነው። በየአካባቢው የተለያዩ ታጣቂዎች እንደፈለጉ ሲያደርጉ ምንም አይደረጉም። መንግስት የተዘፈቀበትን የሴራ ፖለቲካ ለማስቀጠል በንጹሐን ዜጎች እየነገደ ይገኛል። አንድን ህዝብ በጅምላ ጨፍጭፎ እከሌ የተባለው አሸባሪ ቡድን ጨፈጨፋቸው ይላል። ኢትዮጵያን ከነበረችበት የተረጋጋ ህይወት ለውጥ በሚባል የቀጣፊዎች አብዮት ወደ ለየላት ጦርነት እንድትገባ ያደረገው የአብይ አህመድ መንግስት ትግራይ ክልልን ለመደምሰስ ከባዕድ ሀገራት ጋር ተባብሮ ብዙ ኪሳራ አምጥቷል። በኦሮሚያ ክልል የኦሮሞ ነጻነት ሰራዊትን እደመስሳለሁ በሚል በህዝቡ ላይ ተቆጥሮ የማያልቅ ውድመት አስከትሏል። ሀገር ውስጥ በፈጠረው ብጥብጥና ሁከት ምክንያት ሀገሪቱን ለተለያዩ አደጋዎች አሳልፎ ሰጥቷል። ሱዳን አያሌ መሬት ወራ ይዛለች። ኤርትራም እንዲሁ። ጅቡቲም እንደ አቅሟ እየሞከረች ትገኛለች። በጋምቤላ ክልል ውስጥ የሚገኘው የወርቅ ማምረቻ አካባቢ በደቡብ ሱዳን ወታደሮች ጥቃት እየደረሰበት ይገኛል። ከቅርብ ጊዜ ወዲህ ደግሞ በምስራቅ ኢትዮጵያ በኩል አልሸባብ በተጠናከረ መንገድ ድንበር ጥሶ በመግባት ጥቃት መፈጸሙን የተለያዩ ዓለም አቀፍ ሚዲያዎች ዘግበዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ በዛሬው የጃኖ ትንታኔያችን በኢትዮጵያ ውስጣዊ አለመረጋጋት መፈጠር ምክንያት ከውጭ እየመጡ ካሉት ጥቃቶች መካከል አደገኛ የሆነውን የአልሸባብን ጥቃት የተመለከቱ ጉዳዮችን አንስተን እንመለከታለን። ለመሆኑ አልሸባብ ማን ነው? እንዴትና መቼ ተፈጠረ?
አልሸባብ በሶማልኛ ቋንቋ ወጣቱ ማለት ሲሆን አልሸባብ በአረብኛ እንደ ድርጅት ሲታይ ሐረካት አልሸባብ አልሙጃሂዲን ተብሎ ይጠራል። በመሆኑም አልሸባብ መቀመጫውን በሶማሊያ ያደረገ ከአልቃይዳ ጋር ትስስር ያለው እስላማዊ ወታደራዊ ቡድን ነው። አልሸባብ እንደ አውሮፓውያን አቆጣጠር ከ2006 ጀምሮ በወቅቱ የተመሰረተውን የሶማሊያን ፌዴራላዊ ሽግግር መንግስት በመቃወም የተፈጠረ ድርጅት መሆኑን አያሌ ማስረጃዎች ያሳያሉ። የዚያድ ባሬ መንግስት እንደ አውሮፓውያን አቆጣጠር በ1991 መፍረሱን ተከትሎ በደቡብ ሶማሊያ የተፈጠረው የአካባቢና ጎሳ ተኮር እስላማዊ ፍርድ ቤቶች ፌዴሬሽን ተሻሽሎ በ2004 እስላማዊ ፍርድ ቤቶች ህብረት ፈጠረ። ዓላማውም በሀገሪቱ የተፈጠረውን ህግ አልባነትና ውንብድና ለመዋጋት ነበር። የአልሸባብ መሰረታዊ ምንጩ ይህ የእስላማዊ ፍርድ ቤቶች ህብረት ነው። አልሸባብ የዚህ እስላማዊ ፍርድ ቤቶች ህብረት ወታደራዊ ክንፍ ሆኖ እየሰራ ነበር። በዚህ ወቅት አልሸባብ አልኢትሃድ አልኢስላሚያ የተባለውን የሶማሊያ እስላማዊ ወታደራዊ ቡድንና ሌሎችን በርከት ያሉ ከአልቃይዳ ስልጠና ያገኙ ወይንም ለአልቃይዳ የሚሰሩ ቡድኖችን በማካተት የተመሰረተ ወታደራዊ ቡድን ነው። አልሸባብ ቀደም ሲል እንደተገለጸው ወጣቱ ማለት ሲሆን ከምስረታው ጀምሮ በአደን ሐሺ ፋራህ አይሮ ይመራ ነበር። አይሮ በአንድ ወቅት ወደ አፍጋኒስታን ሄዶ ከአልቃይዳ ዘንድ ስልጠና መውሰዱ ይነገራል። በርዕዮተ ዓለማዊ መደቡ ሲገመገም አልሸባብ ጽንፈኝነት የሚታይበት፣ አብዛኛው ሶማሊያዊ የሚከተለውን የሱፊ አካሄድ የሚቃወም ቡድን ነው። በ2006 መጀመሪያ አልሸባብ የእስላማዊ ፍርድ ቤቶች ህብረት በሞቃዲሾ በአካባቢ የጎበዝ አለቆችና በአሜሪካ መካከል ሲደረግ በነበረው አጋርነት ላይ ያካሄደውን ተቃውሞ በመደገፍ ከፍተኛ ሚና ነበረው። አሜሪካ እስላማዊ ወታደርነትን ለመከላከል በሚል የሞቃዲሾ የአካባቢ የጎበዝ አለቃዎችን በድብቅ ትረዳ እንደነበር ምንጮች ያሳያሉ። የእስላማዊ ፍርድ ቤቶች ህብረት በ2006 የሞቃዲሾ የጎበዝ አለቃዎችን አሸንፎ ከተማዋን ተቆጣጠረ። በተመሳሳይ ዓመት ስሙን ከእስላማዊ ፍርድ ቤቶች ህብረት ወደ ሶማሊያ ጠቅላይ እስላማዊ ፍርድ ቤቶች ምክር ቤት ቀየረ። ይህ ድል አልሸባብ በአካባቢው ወታደራዊ አበጋዞች ተይዘው የነበሩትን መድፎችና ሌሎች ወታደራዊ ትጥቆችን እንዲያገኝ ረድቶታል። የሞቃዲሾ በሶማሊያ ጠቅላይ ፍርድ ቤቶች ምክር ቤት እጅ መውደቅ በኬንያና በሶማሊያ ባይዶዋ ከተማ ይሰራ የነበረውን የፌዴራል ሽግግር መንግስትና ዓለም አቀፍ ድጋፍ የሚሰጡትን አካላት በተለይም አሜሪካን በእጅጉ አሳስቧቸው ነበር። ምክንያቱም ምክር ቤቱ ለአልቃይዳ መቆናጠጫ ሊሆን ይችላል ብለው ማሰባቸው ነው። በዚህ ምክንያት ዓለም አቀፍ ጣልቃ ገብነት በ2006 መጨረሻ ተወሰነ። በአሜሪካ የሚታገዘው የኢትዮጵያ ጦር የሶማሊያን የፌዴራል ሽግግር መንግስት በማገዝ ፍርድ ቤቶች ምክር ቤት ላይ ጥቃት በመፈጸም ደመሰሰው። ይሁን እንጂ አልሸባብ በነበረበት ቀጠለ። በተለያዩ ጊዜያት በሽግግር መንግስቱና በኢትዮጵያ ጦር ላይ ድንገተኛ ጥቃቶችን መፈጸሙን ተያያዘው። ያልታጠቁ ንጹሐን ሰዎች፣ ጋዜጠኞችና ዓለም አቀፍ የረድኤት ድርጅት ሰራተኞች የአልሸባብ ጥቃት ተቀዳሚ ኢላማዎች እየሆኑ ሲመጡ በተባበሩት መንግስታት ፈቃድ የአፍሪካ ህብረት የሰላም አስከባሪ አሚሶም በ2007 ወደ ሶማሊያ ተሰማራ። የአልሸባቡ መሪ አይሮ በአሜሪካ የአየር ጥቃት በ2008 ዓ.ም ቢገደልም የአልሸባብን እንቅስቃሴ እምብዛም አልጎዳውም። ጥቅምት ወር 2008 ዓ.ም የሽግግር መንግስቱ ከሶማሊያ ጠቅላይ ፍርድ ቤቶች ምክር ቤት ጋር ስልጣንን በመጋራት በመንግስት ውስጥ እምብዛም ጽንፈኛ ያልሆኑ እስላማውያንን ለማካተት በማሰብ ስምምነት ፈረመ። አልሸባብ በበኩሉ ስምምነቱን አምርሮ አወገዘ። እናም የሚቆጣጠራቸውን ቦታዎች ለማስፋት እስከ 2009 ዓ.ም ብዙ ሰርቷል። እስላማዊ ያልሆኑ ድርጊቶችን በሚፈጽሙ ሰዎች ላይ አንገት መቅላትን፣ በድንጋይ ወግሮ መግደልንና እጅና እግር መቁረጥ የመሳሰሉ ጥቃቶችን ይፈጽምባቸው ነበር። ሐምሌ ወር 2010 ዓ.ም ከሶማሊያ ውጪ የመጀመሪያ የሆነውን 75 ሰዎችን የገደለውን የአጥፍቶ ጠፊ ቦምብ ጥቃት በካምፓላ ኡጋንዳ ፈጸመ። ጥቃቱን የኡጋንዳ ጦር በአሚሶም ስለተሳተፈ ለብቀላ የወሰድኩት ነው በማለት አልሸባብ ኃላፊነቱን ወሰደ። በዚህ የአልሸባብ አደገኛ ጥቃት ምክንያት በ2011 ዓ.ም በደቡብ ሶማሊያ በተከሰተው ከባድ ድርቅና ረሃብ ዓለም አቀፉ ማህበረሰብ የሰብአዊ ድጋፍ እንዳይሰጥ ሆነ። በተመሳሳይ ዓመት አልሸባብ ከአሚሶም ጋር ከባድ ግጭቶችን አካሂዷል። በመጨረሻም በደረሰበት ከባድ ጥቃት ሞቃዲሾን ለቆ መውጣት ግድ ሆነበት።
ጥቅምት ወር 2011 ዓ.ም አልሸባብ ፈጽሟቸዋል የተባሉ ተከታታይ ጥቃቶች ያስተናገደችው ኬንያ በርካታ ጦሯን ወደ ደቡብ ሶማሊያ በማሰማራቷ ምክንያት ነበር አልሸባብ ሞቃዲሾን ለቆ የሸሸው። በመጨረሻም የኬንያ ጦር በ2012 ዓ.ም ሰኔ ወር ከአሚሶም ጋር በግልጽ ስለተቀላቀለ ጠንካራ ማጥቃት በማካሄድ አልሸባብ ይዟት ከነበረው ኪስማዮ የተባለች የወደብ ከተማ ለቆ እንዲወጣ ተገደደ። የካቲት ወር 2012 ዓ.ም አልሸባብ በግልጽ ከአልቃይዳ የትስስር መረብ ውስጥ ስለመግባቱ የፈጸመውን ቃል ኪዳን የሚያሳይ ቪዲዮ ተለቀቀ። አልሸባብ ከዚህ በኋላ ከሶማሊያ ውጪ ተከታታይ ጥቃቶችን ፈጽሟል። መስከረም 21 ቀን 2013 ዓ.ም ኬንያ ናይሮቢ ውስጥ በሚገኝ አንድ የገበያ አዳራሽ ላይ በፈጸመው የአጥፍቶ ጠፊ ጥቃት 65 ሰዎችን ገደለ። ሚያዝያ 2 ቀን 2015 ዓ.ም አልሸባብ ኬንያ ላይ በፈጸመው ጥቃት 140 ሰዎች ሲሞቱ በጣም ብዙ ቁጥር ያላቸው ቆስለዋል። የተባበሩት መንግስታት የጸጥታው ምክር ቤት ሐምሌ ወር 2016 ዓ.ም አሚሶም በአልሸባብና ሌሎች ወታደራዊ ተቃዋሚ ቡድኖች ላይ ተጨማሪ ጥቃቶችን እንዲወስድ አዘዘ። የዚህ እርምጃ ዋና ዓላማው በሀገሪቱ ውስጥ ያሉ ተቃዋሚ ኃይሎች የጋረጡትን አደጋ በማሳነስ ቀስ በቀስ ወታደራዊ ኃላፊነቱን ለሶማሊያ መንግስት ማስረከብ ነበር። የአሜሪካ የአፍሪካ ኮማንድ አፍሪኮም ከ2017 ዓ.ም ጀምሮ በተከታታይ የአየር ጥቃቶችን ሲያካሂድ ቆይቷል። ዋና ኢላማዎችም የአልሸባብና የአይኤስአይኤስ ወታደራዊ ቤዞች ናቸው። ሐምሌ 18 ቀን 2019 የአልሸባብ ሀገር ውስጥ ደህንነት ኃላፊ የሆነው መሐመድ ኑር ኢክላስ ተገደለ። አሚሶም በ2020 መጨረሻ በሶማሊያ የነበሩትን 20 ሺህ ሰላም አስከባሪ ወታደሮችን እንዲያስወጣ የሚጠበቅ ቢሆንም ከነበረው የሶማሊያ ጸጥታ ሁኔታ አንጻር አሚሶም እስከ መጋቢት 31 2022 እንዲቀጥል በተባበሩት መንግስታት የጸጥታው ምክር ቤት ተወሰነ። መጋቢት 31 2022 የተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ ህብረት አሚሶምን በአዲስ የሽግግር ተልዕኮ ባለው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ወይንም አትሚስ እንዲተካ ስልጣን ሰጠ። አዲሱ የአፍሪካ ህብረት ተልዕኮ በአልቃይዳና በአይኤስአይኤስ ላይ እርምጃ በመውሰድ የጸጥታውን ኃላፊነት ደረጃ በደረጃ ለሶማሊያ መንግስት አስረክቦ መውጣት ነው። ለዚህም ነው የሽግግር ተልዕኮ የተባለው። ውድ ተከታታዮቻችን፣ በሶማሊያ ከዚያድ ባሬ መንግስት መውደቅ ማግስት ጀምሮ በተፈጠረው ውስጣዊ የሰላም መደፍረስ ምክንያት በተለያዩ ጊዜያት ከዓለም አቀፍ የሽብር ድርጅቶች ጋር ትስስር ያላቸው ቡድኖች ተፈጥረዋል። አልኢትሃድ አል ኢስላሚያ ወይንም AIAI፣ የእስላሚክ ምክር ቤቶች ህብረት ICU እና አልሸባብን የመሳሰሉት ተፈጥረዋል። የአልሸባብ ዋና ዓላማው በሶማሊያ አክራሪ የእስላም መንግስት መመስረትና ቀስ በቀስ የአፍሪካን ቀንድ መቆጣጠር ነው። ለአልሸባብ መፈጠር ትልቁ መሰረት የነበረው የእስላም አንድነት ተብሎ የሚጠራው ወይንም አልኢትሃድ ዋና የጥቃት ኢላማው የዚያድ ባሬ መንግስት ነበር። ከአልኢትሃድ ተገንጥሎ የእስላም ምክር ቤቶች ህብረትን የተቀላቀለው የወጣቶች ቡድን ነበር አልሸባብ የተባለው። አልሸባብንም ሆነ አልኢትሃድን ለመጀመሪያ ጊዜ በሽብርተኝነት የፈረጀችው አሜሪካ ነበረች። አልሸባብ የተባለው ቡድን ከአልቃይዳ ጋር በቅርበት እንደሚሰራ በተለያዩ ጊዜያት የወጡ ዓለም አቀፍ መረጃዎች ያሳያሉ። አልኢትሃድ በ1982 እና በ1984 መካከል የአልቃይዳ ሀብት አሰባሳቢ ቡድን ሆኖ እንደተፈጠረ ይታወቃል። በኋላም ኦሳማ ቢንላደን ይህንን ቡድን የወደፊት የሶማሊያ አልቃይዳ ክንፍ ሊሆን እንደሚችል በማሰብ ድጋፍ ሲያደርግለት እንደነበር ታውቋል። አይኤስአይኤስ በበኩሉ በሶማሊያ በኮማንደር ሼክ አቡ ኑርማን የሚመራ የማሰልጠኛ ካምፕ መክፈቱን የሚያሳይ የቪዲዮ መረጃ ሚያዝያ 14 ቀን 2016 ዓ.ም መለቀቁ ይታወቃል። ከዚህ በተጨማሪ ሂዝቡል እስላም የተባለ ቡድን በ2009 ዓ.ም መመስረቱ አይዘነጋም። በሶማሊያ ሌሎች አክራሪ ቡድኖች ተፈጥረዋል። ለምሳሌ ራስ ከምቦኒ Movement፣ ጀባሃቱል ኢስላሚያ እና አኖሌ የተባሉትን መጥቀስ ይቻላል። ሶማሊያ እስካሁን ድረስ እንደ ሀገር ጸንታ መቆም ያልቻለችው የ1990ውን የእርስ በርስ ጦርነት ተከትሎ በተለያዩ ጊዜያት በውጭ ኃይሎች ጣልቃ ገብነትና አጋዥነት የተለያዩ ቡድኖች እየተፈጠሩ ሀገሪቱን መከራ ውስጥ ስለዘፈቋት መሆኑ አሌ አይባልም። በሶማሊያ የዚያድ ባሬ መንግስት በ1991 ዓ.ም ከወደቀ ወዲህ የአሜሪካ መንግስት፣ የተባበሩት መንግስታት፣ የአፍሪካ ህብረት፣ የኬንያ መንግስት፣ የኡጋንዳና ኢትዮጵያ መንግስታት ቁጥሩ የማይናቅ ወታደር ወደ ሶማሊያ በመላክ ጠንካራ መንግስት ለማቋቋም ቢሞክሩም እስካሁን ድረስ ሶማሊያ ራሷን ችላ እንደ ሀገር መቆም አልቻለችም።
ምክንያቱም ውስጣዊ አንድነቷን ያጣችው ሶማሊያ በሶስተኛ አካል ጣልቃ ገብነት ሰላሟን መመለስ ስለማትችል ነው። በአሁኑ ሰዓት ኢትዮጵያ ውስጥ የተፈጠረው የውስጣዊ አንድነት መናጋትም ሶማሊያ በ1990 የነበረችበትን ሁኔታ የሚመስል ነው። የአብይ አህመድ መንግስት በማጭበርበር ስልጣን ላይ ከወጣ ወዲህ ሀገሪቱን በሰላማዊ መንገድ ከመምራት ይልቅ የኃይል አማራጭን ከኤርትራው ወታደራዊ መንግስት ጋር በመተባበር እንደ ትክክለኛ የመንግስት ስልጣን ማጽኛ አድርጎ በመውሰዱ የሀገሪቱ ሉዓላዊነትና አንድነት አደጋ ላይ ወድቋል። በዚህም አልሸባብ ጉልበት አግኝቶ አጋጣሚን በመጠቀም እየተሯሯጠ ይገኛል። ለመሆኑ አልሸባብ በኢትዮጵያ ላይ እየወሰደ ያለው እርምጃ ምንድን ነው? የአፍሪካ ቀንድ የጸጥታ ምንጭ ተደርጋ የምትወሰደውና በተለያዩ ሀገራት አያሌ ቁጥር ያለው የሰላም አስከባሪ ጦር ያሰማራቸው ኢትዮጵያ በብልጽግና መንግስት ግብታዊ ውሳኔ ተነሳስታ የገባችበት የትግራይ ጦርነት የሀገሪቱን ውስጣዊ አንድነት በማናጋቱ ምክንያት አልሸባብ ከቅርብ ጊዜ ወዲህ የኢትዮጵያን ድንበሮች በመጣስ አደገኛ ጥቃቶችን ፈጽሟል። ኢትዮጵያ ለረጅም ዓመታት ከአልቃይዳ ጋር ትስስር ያላቸው መቀመጫቸውን ሶማሊያ ውስጥ ያደረጉ አክራሪ ኃይሎች ድንበሯን ጥሰው እንዳይገቡ ጦሯን እስከ ደቡብና ማዕከላዊ ሶማሊያ አስገብታ እርምጃ ስትወስድ የነበረች ጠንካራ ሀገር ነች። የዘርፉ ባለሙያዎች አልሸባብ የኢትዮጵያን ድንበር ጥሶ እንዲገባ የተበረታታውና ጉልበት ያገኘው በኢትዮጵያ ውስጣዊ አለመረጋጋት ምክንያት ነው ይላሉ። ለዚህም ሳይሆን አይቀርም አልሸባብ በሕይወት ዘመኑ በኢትዮጵያ ውስጥ ፈጽሞት የማያውቀውን ሊፈጽመውም አቅም አግኝቶ የማያውቀውን ጥቃት በኢትዮጵያ ውስጥ ያካሄደው። አልሸባብ በኢትዮ ሶማሊያ ጠረፋማ አካባቢዎች የፈጸማቸው ጥቃቶች ለአንድ ዓመት ያክል የተዘጋጀበት የትልቁ እቅዱ ትንሿ ክፋይ ሳትሆን እንደማትቀር ይገመታል። የአሜሪካው የአፍሪካ የጸጥታ ጉዳዮች ተንታኝ ማት ብራይንድ አልሸባብ በኢትዮጵያ ላይ ሊወስድ ላቀደው ዘመቻ ቁጥራቸው በሺዎች የሚገመቱ የኢትዮጵያ ሶማሌ ተወላጆችንና ኦሮሞዎችን አሰልጥኗል። ነገር ግን የኢትዮጵያ መንግስት እንደሚለው ከኦሮሞ ነጻነት ሰራዊት ጋር ትስስር ይኑረው አይኑረው የተገኘ ማረጋገጫ የለም። አልሸባብ ኦሮሞዎችን በወታደራዊ ኃይሉ አካተተ ማለት ከኦሮሞ ነጻነት ሰራዊት ጋር ትስስር አለው ለማለት አያስደፍርም። አልሸባብና የኦሮሞ ነጻነት ሰራዊት እንደ ድርጅት ያላቸው የረጅምና የአጭር ጊዜ የዓላማ ትስስር አልተጠናም። ይህ ባልተደረገበት ይመስላል የሚለውን ነው ብለን በድፍረት የምንተርክበት አንዳች ምክንያት የለም። አልሸባብ የኢትዮጵያን ድንበር ጥሶ መግባት ሰሞኑን የተፈጠረ አይደለም የሚሉት የዘርፉ ባለሙያዎች አልሸባብ ድምፁን አጥፍቶ በሶማሊያ ክልል በሚገኙ የተለያዩ ማህበረሰቦች ውስጥ ዘልቆ ገብቶ ቆይቷል ይላሉ። በተለይም በኢልከሬ፣ ጀራቱና ኢሜይ ማህበረሰቦች ውስጥ ከገባ ቆየት ማለቱ ይታወቃል። አልሸባብ በአካባቢው አዲስ ክስተት መስሎ እንዲታይ ያደረገው የፈጸማቸው ወታደራዊ ጥቃቶች የቅርብ ጊዜ መሆናቸው ብቻ ነው። ታማኝ የመረጃ ምንጮች እንደሚያመላክቱት ከሆነ ሌላው የአልሸባብ ክንፍ በሞያሌ በኩል ለመግባት እየሞከረ መሆኑ ታውቋል። አንዳንድ ተንታኞች እንደሚከራከሩት ከአልሸባብ ጋር መዋጋት የማይፈልገው የፎርማጆ መንግስት በአዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ ሙሐመድ መተካቱን ተከትሎ ባጋጠመው የደህንነት ስጋት የተወሰነውን ኃይሉን ለማትረፍ በሚል በኢትዮጵያ አማራጭ ቤዞችን እየፈለገ ሳይሆን አይቀርም። አዲሱ የሶማሊያ ፕሬዝዳንት ወደ ስልጣን ከመጡበት ማግስት ጀምሮ በአልሸባብ ላይ እርምጃ እንደሚወስዱ መናገራቸውን ተከትሎ አሜሪካ የሶማሊያ መንግስት በአልሸባብ ላይ የሚወስደውን ጥቃት ለማገዝ ወደ ሶማሊያ ጦሯን እንደምትልክ አሳውቃለች። በመሆኑም አልሸባብ ሶማሊያ ውስጥ ሊያጋጥመው የሚችለውን ጠንካራ ጥቃት ለማስወገድ በኢትዮጵያ አማራጭ መደበቂያ እየፈለገ ሳይሆን እንደማይቀር ይገመታል። ተንታኞች አልሸባብ በደቡብ ምስራቅ ኢትዮጵያ ጠንካራ ወታደራዊ base ከመሰረተ ለቀጠናው በጣም አደገኛ የሆነ ስጋት ይፈጥራል። ተዋጊዎች ከዚህ አካባቢ እየተነሱ ከሶማሊያ በተጨማሪ ኢትዮጵያን፣ ኬንያንና ኡጋንዳን ሳይቀር የማጥቃት ጉልበት ያገኛሉ። በአፍሪካ የአሜሪካ ወታደራዊ ኮማንድ አፍሪኮም ኃላፊ የሆኑት ጄኔራል ስቴፈን ታውንሴንድ የአልሸባብ የኢትዮጵያ ጥቃት የአንድ ወቅት ጥቃት አይደለም፣ ምናልባትም ሳይታወቅ ወደ ኢትዮጵያ 150 ኪሎ ሜትር ያክል ዘልቆ ሳይገባ አልቀረም ሲሉ አስጠንቅቀዋል። ባለፈው ሬዲዮ አዱለስ በተባለው ሚዲያ አልሸባብ በለቀቀው መረጃ 187 የሶማሊያ ክልል ልዩ ኃይል ወታደሮችን መግደሉንና ወታደራዊ መገልገያ መሳሪያዎችን መማረኩን አስታውቋል።
የኢትዮጵያ መንግስት የደህንነት ምክር ቤት ባለፈው ሰኞ ባወጣው መግለጫ በሶማሊያ ክልል ከውስጥና ከውጭ የሚመነጩ የደህንነት ስጋቶችን ከመከላከል አንጻር የሀገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት የተቋቋመ ሲሆን በተካሄደው ዘመቻ 813 አሸባሪዎች ተገድለው 79 መማረካቸውን ገልጿል። ይሁን እንጂ ይህ የመንግስት ሪፖርት ትክክል ይሁን አይሁን በሌላ ገለልተኛ አካል አልተረጋገጠም። መንግስት በተደጋጋሚ የሐሰት መረጃዎችን በማሰራጨት ህብረተሰቡን በማደናገር ጥሩ ልምድ ስላለው ይህ መረጃ በሶስተኛ አካል እስካልተረጋገጠ ድረስ እውነት ነው ብሎ ማን ሊያምን ይችላል? ይህን ጥርጣሬያችን የሚያረጋግጥልን ራሱ መንግስት ባወጣው መግለጫ አሁንም በሶማሌ ክልል ህገወጥ ተግባሩን በሚገባ ለመቆጣጠር አልተቻለም፣ በጎሳዎች መካከል የሚፈጠሩ ግጭቶችን ለመፍታት የጎሳ መሪዎችና አመራሩ በሚገባቸው ልክ አለመንቀሳቀሳቸውን፣ በጸጥታ ስምሪት አፈጻጸም ላይ የሚስተዋሉ የዲሲፕሊን ክፍተቶች መኖራቸውን፣ የአልሸባብን ስጋት በማስወገድ የውስጥ ደህንነትን ለማረጋገጥ አሁንም የሚቀሩ ስራዎች መኖራቸውን በመግለጽ ችግሩ እንዳንዣበበ መሆኑን አስረድቶናል። በነገራችን ላይ የብልጽግና መንግስት የአልሸባብን ስጋት በማስወገድ የውስጥ ደህንነትን ማረጋገጥ እንደሚቻል በመግለጫው ያተተው ጉዳይ ፍጹም የተሳሳተና ግራ የገባው ሀሳብ ነው። ቀደም ብለን እንዳነሳነው ለአንድ ሀገር በውጭ ኃይል መጠቃት በር የሚከፍተው የውስጥ ሰላም መናጋትና የእርስ በርስ አለመግባባት ወይንም ግጭት መሆኑን አይተናል። በመሆኑም የሶማሌ ክልልን የውስጥ ሰላም ለማምጣት የመጀመሪያው ምርጫ በየትኛውም መንገድ ተጉዘህ የሚከፈለውን ማንኛውም አይነት መስዋዕትነት ከፍለህ የውስጥህን ሰላምና መረጋጋት መመለስና ማረጋገጥ ግድ ይላል። የሶማሌ ክልል የውስጥ ሰላም አልሸባብን ከክልሉ አስወጥቶ በማባረር ወይንም በመደምሰስ ይመጣል ብሎ ማሰብ ዘበት ነው። ለሶማሌ ክልል አለመረጋጋት ዋናው ምክንያት አልሸባብ አይደለም። የሶማሌ ክልል ትልቁ በሽታ ክልሉን የሚመሩት መሪዎች ናቸው። ከአብድሌ ጊዜ ጀምሮም ሆነ ከዚያ በፊት በክልሉ ስልጣን ላይ የሚወጡ ግለሰቦች በክልሉ ሰላምንና መልካም አስተዳደርን ከማምጣት ይልቅ በጎሳዎች መካከል ትልልቅ ቅራኔዎችን በመፍጠር ያለምንም ተጠያቂነት የክልሉንና የሀገሪቱን ሀብቶች የሚዘርፉ ናቸው። የአሁኑ የሶማሌ ክልል ፕሬዚዳንት ሙስጦፋ ኡመር የአብይ መንግስት ትግራይ ጋር እየተዋጋ በነበረበት ወቅት ከጅቡቲ የሚመጣ ነዳጅ ለሶማሊያ መንግስት ሲሸጥ እንደነበር ይታወቃል። ለዚህም ነበር ነዳጅ ወደ ውጭ ይዞ ሲወጣ የተገኘን መኪና ወታደሮቹ የግል ንብረታቸው አድርገው እንዲወርሱት ሲሉ ጠቅላይ ሚኒስትሩ በአንድ ወቅት መግለጻቸው። የአብይ አህመድ መንግስት አሁን ባለው አቋሙና አቅሙ የሶማሌ ክልልን ከአልሸባብ መፈንጫነት ሊከላከለው ወይንም ነፃ ሊያደርገው አይችልም። ምክንያቱም የሶማሌ ክልል የመንግስት ባለስልጣናት መባለግ እስካልተስተካከለ ድረስ የህዝብ ምሬት ይቀጥላል። የመረረው ህዝብ ደግሞ መንግስትን ለመበቀል ከአልሸባብም ይሁን ከሌላ አካል ጋር መተባበሩ አይቀርም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዛሬው የጃኖ ትንታኔ መርሃ ግብራችን ዋና ትኩረት ውስጣዊ አንድነቷ የተናጋው ኢትዮጵያ ለየትኛውም አይነት የውጭ ጠላት የተጋለጠች መሆኗን ማሳየት ነበር። ይህንን የበለጠ ለመገንዘብ የአልሸባብን ጥቃት አንስተን ተመልክተናል። የኢትዮጵያው የብልጽግና መንግስት በኢህአዴግ ዘመን ያጣነውን መልካም አስተዳደርና የህግ የበላይነት እመልሳለሁ በሚል አጭበርብሮ ወደ ስልጣን ከመጣበት ጊዜ ጀምሮ ኢትዮጵያን ወደ ድቅድቅ ጨለማ ከቷታል። እንኳን ከኢህአዴግ የተሻለ ነገር ሊያመጣ ኢህአዴግ የሰራቸውን መልካም ነገሮች ሙልጭ አድርጎ በማጥፋት ህዝቡን ወደ እርስ በርስ ጦርነት ከቶ ሀገሪቱን አደጋ ላይ ጥሏታል። የሻዕቢያ መንግስትም ቢሆን ትልቅ እጁን አዲስ አበባ ድረስ አስገብቶ እያመሰን ያለው በዚህ የውስጥ አለመረጋጋታችን ምክንያት መሆኑን ልብ ማለት ያሻል። በርን ከፍቶ ተኝቶ ሌባን መኮንን ተገቢ አይደለም። ውስጥህን ከፋፍለህ የውጭ ጠላትን ለመከላከል መሞከር ከንቱ ቅዠት ነው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለዛሬው አሰናድተን ያቀረብንላችሁን የጃኖ ትንታኔ መርሃ ግብራችን በዚህ ፈጸምን። እስከ ሳምንት ሰላም ቆዩ።